ሰላም ጤና ይስጥልን ብለናል ተመልካቾቻችን፣ እንደምን አላችሁ? አማራ ሚዲያ ኮርፖሬሽን ከወሎ ዩኒቨርሲቲ ጋር በመተባበር በየሳምንቱ በዚህ ሰዓት ወደ እናንተ የምናደርሰው ማህደረ ወሎ ፕሮግራማችን ተጀምሯል። ወሎ ዩኒቨርሲቲ በአካባቢው ከሚገኙ ኢንዱስትሪዎች ጋር የዩኒቨርሲቲ ኢንዱስትሪ ትስስር በመፍጠር ዩኒቨርሲቲው አስተምሮ የሚያስመርቃቸው ተማሪዎች በቀጣሪ ተቋማት በኩል ተመራጭና ምርታማ እንዲሆኑ ለማድረግ ያለመ ምክክር ከባለድርሻ አካላት ጋር አካሂዷል። የዛሬው ፕሮግራማችን እዚህ ላይ ትኩረቱን ያደርጋል። ፕሮግራሙን ያዘጋጀው አሊ መር ነው። በማስተዋወቁ በኩል ተመስገን አሰፋ አብሬያችሁ ይቆያለሁ። ከኛ ጋር እንድትሆኑ የአክብሮት ግብዣችን ነው።
ትምህርት ሚኒስቴር የከፍተኛ ትምህርት ተቋማት የየራሳቸውን ሀገራዊ ተልዕኮ እንዲወጡ በሶስት ምድቦች በማደራጀት ወደ ስራ እንዲገቡ አድርጓል። በተግባር ዩኒቨርሲቲ ዘርፍ የተመደበው ወሎ ዩኒቨርሲቲም ተልዕኮውን ለመወጣት ያስችሉኛል ያላቸውን የተለያዩ ተግባራት እያከናወነ ይገኛል። ዩኒቨርሲቲው በተለይ የትምህርት ጥራትን ለማረጋገጥና በዘርፉ ስኬታማ ለመሆን በአካባቢው ከሚገኙ ኢንዱስትሪዎች ጋር ትስስር በመፍጠር አሰልጥኖ የሚያስመርቃቸው ተማሪዎች የማህበረሰቡን ችግር የሚፈቱና መፍትሄ የሚያፈልቁ፣ በቀጣሪ ተቋማትም ተመራጭ እንዲሆኑ ለማስቻል በትኩረት እየሰራ ነው። ዩኒቨርሲቲው የኢንዱስትሪ ዩኒቨርሲቲ ትስስርን ማጠናከር በሚቻልባቸው ሁኔታዎች ዙሪያም ከባለድርሻ አካላት ጋር ተወያይቷል።
ከዚህ በፊት የነበረው ዩኒቨርሲቲዎች በአብዛኛው ማለት ይቻላል ተፈጥሯቸውን ስናይ comprehensive nature ነው ያላቸው። ከዚህ comprehensive nature ወደ applied nature ለመሄድ የተለያዩ ስትራቴጂዎች መንደፍ ያስፈልጋል። Exit strategy መስራት ያስፈልጋል። በተለይ ወሎ ዩኒቨርሲቲ applied ዩኒቨርሲቲ ስለሆነ በዋናነት focus የሚያደርገው የሚያስመርቃቸው ተማሪዎች የኢንዱስትሪውን ችግር መፍታት የሚችሉ፣ ኢንዱስትሪውን በ practically operate ማድረግ የሚችሉ ዜጎች መሆን ይጠበቃል። ስለዚህ ይህንን ውጤታማ ለማድረግ ዩኒቨርሲቲ ብቻውን ሰርቶ የሚወጣው አይደለም። ተማሪዎቻችን ተመርቀው የሚሰሩት ኢንዱስትሪ ላይ ነው። ችግር እንዲፈቱ የሚጠበቀው የኢንዱስትሪውን ችግር ነው። ስለዚህ እንደ ዩኒቨርሲቲ ይሄ በትክክል ውጤታማ እንዲሆን ከኢንዱስትሪዎች ጋር የጋራ ምክክር ማድረግ፣ በችግሮች ላይ ተመስርቶ ስትራቴጂ መንደፍ፣ ለችግሮች መፍትሄ ማስቀመጥ ያስፈልጋል ማለት ነው። የዛሬውም የውይይት የዚህ የዩኒቨርሲቲና የኢንዱስትሪዎች mini የሆነች ወርክሾፕ ዋናው ዓላማው ይሄ ነው። አሁን ከተሰጠን ተልእኮ አንጻር ይሄ ተልእኮ ውጤታማ እንዲሆን for mutual benefit ለኢንዱስትሪውም ለዩኒቨርሲቲውም የጋራ ተጠቃሚነት እንዲኖር ያሉ ችግሮች ምንድን ናቸው? እነዚህን ችግሮች እንዴት እንፍታ ነው። በዩኒቨርሲቲ ደረጃ በተለይ applied ዩኒቨርሲቲ category ውስጥ ከገባን በኋላ የተለያዩ ስራዎች እየሰራን እንገኛለን። ለሚመለከተው የአስተዳደር ሰራተኛ፣ የመምህራን orientation ሰጥተናል። Applied ዩኒቨርሲቲ ማለት ምን ማለት ነው? Concept ኡ የ applied ዩኒቨርሲቲ ሞዴል ምንድን ነው? በቀጣይ የሚጠበቀው ምንድን ነው የሚለውም በቂ ውይይት አድርገናል ብዬ አስባለሁኝ። ከዛ በተጨማሪ ባስቀመጥነው ስትራቴጂ መሰረት የፕሮግራም ኦዲት ስናደርግ ነው የነበረው። ወሎ ዩኒቨርሲቲ ላይ በጣም ብዙ undergraduate ፕሮግራሞች አሉ። እነዚህን undergraduate ፕሮግራም አሁን ከመንግስት ከመደበን category አንጻር ኦዲት አድርገን ጨርሰናል። I think የተጠቃለለው ሪፖርት በቅርብ ይቀርባል ብለን እንገምታለን። ስለዚህ ነገ ከነገ ወዲያ ከዚህ ከፕሮግራም ኦዲቱ ተነስተን ወደ applied nature መሄድ እንድንችል የ curriculum revision ሊያስፈልግ ይችላል። የ curriculum revision ስናደርግ ኢንዱስትሪ አንዱ stakeholder ነው። እስከዛሬ በነበረው አሰራር አብዛኛው curriculum revision ሲካሄድ የአንበሳውን ድርሻ ወይም bold role የነበረው የዩኒቨርሲቲ መምህራን ነው። አሁን ግን applied ዩኒቨርሲቲም ስለሆን curriculum revise ሲደረግ ልክ ዩኒቨርሲቲ የአንበሳውን ድርሻ እንደሚኖረው ሁሉ ከዚህ ጋር እኩል ወይም የማያንስ ድርሻ እንዲኖረው የሚጠበቀው ኢንዱስትሪ ነው። ስለዚህ ነገ ከነገ ወዲያ ኢንዱስትሪዎች ይሄ ግንዛቤ ኑሯቸው curriculum ኡን revise ስናደርግ በጋራ መስራት ይጠበቃል ማለት ነው። Curriculum ብቻ አይደለም። የ applied ዩኒቨርሲቲ ሲሆን practical training፣ practical teaching ነው። ይሄን ለማድረግ ኢንዱስትሪዎች የኛ የ practice center ነው ነገ የሚሆኑት። ተማሪዎቻችን የሚለማመዱት እዛ ነው።
የዩኒቨርሲቲ ኢንዱስትሪ ትስስርን ለማጠናከርና ባለድርሻ አካላትን የጋራ ተጠቃሚ ለማድረግ ታልሞ ሲሰራ ኢንዱስትሪዎች በስርዓተ ትምህርት ቀረጻው እንዲሳተፉ እድል የሚሰጥ ሲሆን የጋራ ሀብትን በጋራ የመጠቀምና ብክነትን ለማስቀረት እንደሚያግዝም ተመላክቷል።
የተግባር ዩኒቨርሲቲ ስንል ዩኒቨርሲቲያችን ተማሪዎቹን በተግባር በሚማሩበት ሙያ የበቁ ሆነው ክህሎትን ይዘው ወጥተው ወደ ስራ ዓለም ሲገቡ በትክክልም ስራ ዓለም ላይ ያለው ወይም ገበያው የሚፈልገውን አይነት skill ይዘው ይወጣሉ ወይ እና እዛ ላይ ነው የምንሰራው። ይህንን ለመስራት ደግሞ ኢንዱስትሪዎች ያስፈልጉናል። ያው ኢንዱስትሪ ሲባል በነገራችን ላይ ፋብሪካዎችን ማለታችን ብቻ አይደለም። የእኛ አጋሮች፣ ከኛ ጋር የሚሰሩ የእኛ stakeholder ኦች ለእኛ ኢንዱስትሪዎቻችን ናቸው። በብዙ አይነት ሙያ ስለሆነ ተማሪዎቻችንን የምናሰለጥነው እንደየሙያ መስኩ ተማሪዎቻችን ሄደው የሚለማመዱባቸው ወይም ከተመረቁ በኋላ ሄደው ወደ ስራ ዓለም የሚገቡባቸው መዳረሻዎች በሙሉ ለእኛ ኢንዱስትሪዎቻችን ናቸው። ስለዚህ እነዚህ ኢንዱስትሪዎች ደግሞ ከዩኒቨርሲቲ ጋር አብሮ መስራት አለባቸው። ምን አይነት ባለሙያ ነው የሚፈልጉት? ምን አይነት competency ነው የሚፈልጉት? ከዚህ የሚወጣው graduate ተማሪ ምን አይነት skill ይዞላቸው ቢወጣ ነው? ከዚህ በፊት የተለመደው ነገር ኢንዱስትሪዎች የሰው ኃይል ሲቀጥሩ ስልጠና ይሰጣሉ። ወደ ስራው ከመግባታቸው በፊት ድጋሚ ስልጠና ሰጥተው አሰልጥነው ነው ሰራተኞቹን ወደ ስራ የሚያሰማሩት። አሁን ያንን ለማስቀረት ኢንዱስትሪው መጀመሪያውኑ ከጅምሩ ምን ይፈልጋል፣ ምን አይነት skill ይፈልጋል የሚለውን በራሱ በኩል ያያል። ዩኒቨርሲቲዎች ደግሞ ለኢንዱስትሪው የሚመች ከኢንዱስትሪው ጋራ fit የሚያደርግ ክህሎት ይዘው እንዲወጡ ይሰራል ማለት ነው። ስለዚህ ይህንን ለመስራት የመጀመሪያው ነገር መሆን ያለበት በጋራ መወያየት ነው። የጋራ የሆነ ግብ ይዘን መለያየት አለብን እና ያንን ታሳቢ አድርገን ይህን ፕሮግራም ያዘጋጀ ነው። የትምህርት ስርዓቱ ኢንዱስትሪውን በዚህ በኩል በኢንዱስትሪው የፍላጎት ልክ የተቃኘ እንዲሆን የራሳቸውን አስተዋጽኦ እንዲያበረክቱ ወይም የነሱ ተሳትፎ እንዲኖርበት ከነሱ ሰው ያስፈልገናል ማለት ነው። ስለዚህ እንደዚህ አይነት የትስስር መድረክ፣ የውይይት መድረክ አስፈላጊ ሆኖ ስለተገኘ ይህን የውይይት መድረክ ልናዘጋጅ ችለናል ማለት ነው።
የዩኒቨርሲቲ እና የኢንዱስትሪ አጋርነት የሚባለው ተቋማት ወይም ዩኒቨርሲቲዎች ዋናው product ኣቸው ወይም ውጤታቸው የተማረ፣ የበቃ፣ በአመለካከት፣ በእውቀትና በክህሎት የበቃ ሙያተኛ ማውጣት ነው። የኢንዱስትሪ የምንላቸው ኢንዱስትሪ አምራች ኢንዱስትሪ እና አገልግሎት ሰጪ ኢንዱስትሪ ብለን እንከፍላቸዋለን። እነዚህ ደግሞ የእኛን ውጤቶች ወይም የእኛን ምርቶች ያስተማርናቸውን ያሰለጠናቸውን ተማሪዎች ቀጣሪ ድርጅቶች ናቸውና እንደዚህ አይነት ውይይት በጋራ ማድረግ ዋናው ያስፈለገበት ምክንያትና ዓላማውም ትልቁ ነገር የትምህርት ጥራትን ከማሻሻል አንጻር፣ ሌላ ተጨማሪ ስልጠና ሳያስፈልገው በቂ የሆነ የበቃ ለኢንዱስትሪው ወዲያውኑ ስራ መስራት የሚችል ብቁ የሆነ ወይም competent የሆነ እንደሚባለው ብቁ የሆነ ባለሙያ እንዴት አድርገን እናወጣለን በሚለው ዙሪያ ተመካክሮ በጋራ የእኛንም የተማሪዎቹን ብቃት በማሳደግ ዘመኑ የደረሰበትን ቴክኖሎጂ የሚያውቁ፣ የዛ ክህሎት የዛ እውቀት ያላቸው ተማሪዎች ለማውጣት፣ በሌላኛው በኩል ደግሞ ከዩኒቨርሲቲ ያሉ፣ sorry፣ ከተቋማት ያሉ፣ ከኢንዱስትሪ ያሉ ምሁራኖቻችን ደግሞ የዩኒቨርሲቲው በምርምሩ፣ በመማር ማስተማሩ፣ በስርዓተ ትምህርት ቀረጻው አብረው ተሳትፈው ለአንድ ዓላማ ብቁ ዜጋ ለማውጣት ያስችል ዘንድ የመጀመሪያና ፈርቀዳጅ የሆነ ውይይት ነው እያደረግን ያለ ነው።
ተማሪዎች ነገ ኢንዱስትሪው ላይ ሂዶ ኢንዱስትሪውን በትክክል operate ያድርጉ ከተባለ ያንን የተግባር ስልጠና either ዩኒቨርሲቲ ላይ ማግኘት ይጠበቃል። ዩኒቨርሲቲ ላይ ያሉ ለዚህ የሚሆኑ የላቦራቶሪ facility ዎች ያስፈልጋሉ ማለት ነው። ያ ብቻ አይደለም። ዩኒቨርሲቲ ላይ የ lab facility in case እንኳ የሌለ ከሆነ ኢንዱስትሪ ላይ ሄደው practice ማድረግ ይጠበቃል። Even facility እንኳ ያለ ቢሆንም ዩኒቨርሲቲ ውስጥ practice ያደረጉትን ነገር ምናልባትም ደግሞ ኢንዱስትሪው ላይ ሄደው practically ያላባቸውን ክፍተት መለየት፣ practice ማድረግ፣ test ማድረግ ይጠበቃል ማለት ነው። ስለዚህ አንዱ advantage ይሄ ነው። በጋራ ስንሰራ እነዚህ ተማሪዎች ዞሮ ዞሮ ሂደው ነገ ኢንዱስትሪውን ነው የሚመሩት። ስለዚህ ኢንዱስትሪውም indirectly መጨረሻ ተጠቃሚ ነው የሚሆነው። ስለዚህ ይሄንን ለማድረግ የልምምድ site ም ጭምር ነው፣ ራሳቸውንም እንደ pilot testing ጭምር በ internship package የሚሰሩበት ስለሆነ አንዱ advantage የሚሆነው ይሄ ነው። ሁለተኛው ኢንዱስትሪዎች ጋር በጋራ ሲሰሩ ወይም ተማሪዎች ሂደው practice ሲያደርጉ ከዚህ በፊት የነበረውን የምርምር ልምድ ይቀይራል። እስከዛ ድረስ ባለው የምርምር ልምድ ምርምሮች ብዙ ጊዜ የሚነሱት ከኢንተርኔት ጆርናል ነው፣ paper ኦችን በማየት በማገላበጥ ነው። ግን practically በ1 ሜትር፣ በ1 ኪሎ ሜትር፣ በ2 ኪሎ ሜትር radius ውስጥ ኢንዱስትሪዎች ላይ practical የሆነ ችግር አለ። ስለዚህ እነዚህ ተማሪዎች የመመረቂያ ፕሮጀክታቸውም ሊሆን ይችላል፣ በ undergraduate ም በ masters ም level ይሆናል ማለት ነው። ይሄ በሚሆኑበት ወቅት ኢንዱስትሪ ቆይታቸው በረዘመ ጊዜ ኢንዱስትሪ ውስጥ ያለውን ችግር ያያሉ። የምርምር ወረቀታቸውንም የሚሰሩትንም ነገር ከኢንዱስትሪው ይነሳል ማለት ነው።
ስለዚህ የመመረቂያ ፕሮጀክታቸውም የኢንዱስትሪውን problem የሚፈታ ስለሚያደርግ ጠቀሜታው ዘርፈ ብዙ ነው ብዬ ነው የማስበው።
ጠንካራ የዩኒቨርሲቲ ኢንዱስትሪ ትስስር መፍጠር ከተቻለ የጋራ ዓላማን ለማሳካት የሚያግዝ በመሆኑ ትስስሩን ማጠናከር በሚቻልባቸው ሁኔታዎች ዙሪያ ምክክር መደረጉ ከፍተኛ ሚና እንደሚኖረውም ይጠበቃል።
ሳይንስና ቴክኖሎጂ ኢንስቲትዩታችን መቀመጫውን ያደረገበት ከተማ በሀገራችን የኢንዱስትሪ ከተሞች ከምትባለው ከተማ አንዷ ኮምቦልቻ ናት እና የግድ ነው University of Applied Science ይህንን resource መጠቀም አለበት። ኢንዱስትሪዎችን በተመሳሳይ ዩኒቨርሲቲያቸውን መጠቀም አለባቸው። የኢንዱስትሪ ሰዎችን ወደ ዩኒቨርሲቲ የትምህርት እድል መስጠት፣ እዛ ያለው የተግባር እውቀታቸው እዚህ ካለው የ theoretical እውቀታቸውን የንድፈ ሀሳብ እውቀታቸው የተጣጣመ እንዲሆን፣ ተማሪዎቻችን apprenticeship ይወጣሉ፣ internship ይወጣሉ። Internship ሲወጡ ከዚህ በፊት ሄደው practice አድርገው ይመጡና ተለማምደው ይመጡና የተወሰነች ጊዜ evaluate የሚያደርጋቸው መምህራቸው ነው። አሁን ግን እንደዛ አይደለም። የተወሰነውን ነጥብ የተወሰነውን mark የሚሰጣቸው ኢንዱስትሪ ላይ ያለ ሰው ነው። እዛ በተወሰነ መልኩ evaluate ይደረጋሉ። እዚህ ደግሞ theoretically መምህሩ ያስተማራቸው የሁለቱ ድምር ነው የሚያስመርቃቸው፣ የሁለቱ ድምር ነው ውጤት የሚያሰጣቸው። እና ኢንዱስትሪ አካባቢ ያሉትን ሰዎች የትምህርት እድል በመስጠት ራሳቸውን እንዲያበቁ like masters፣ PhD scholarship ኦችን ዩኒቨርሲቲዎች እንዲሰጡ፣ ዩኒቨርሲቲ ላይ ያለው መምህር ደግሞ ከንድፈ ሀሳብ እውቀት የዘለለ የተግባር፣ አብዛኛው የመምህር ለምሳሌ ሲያስተምር ነው የሚውለው። ስለዚህ practically ተማሪዎችን ይዞ ሄዶ ደግሞ ኢንዱስትሪ ላይ አብሮ እዛኛው ካለው የኢንዱስትሪ ባለሙያ ጋራ የተግባር ትምህርት ተማሪዎችን በጋራ ለማስተማር፣ ተማሪውም ደግሞ በተግባር የተደገፈ እውቀትን ከማሳደግም አኳያ ይሄ ውይይት የላቀ ሚና እንዳለው ነው የሚሰማኝ።
እንደ አምራች ኢንዱስትሪም ሆነ እንደ አገልግሎት ሰጪ ኢንዱስትሪም ሆነ እንደኛ ደግሞ የትምህርት ተቋማትም ሆነ ስትሰራ አንድ እንደ ጃንጥላ የሚያገለግለን አንድ ሀገር አለን። ምን አገልግሎት የምንሰጠው ለአንድ ማህበረሰብ ነው። የተማረ ኃይልም የምናወጣው ለዛው ማህበረሰብ የሚያገለግል ነው። ምርትም የምናመርተው ለዚሁ ማህበረሰብ ጥራትና ብቃት ያለው ምርት የምናመርተው ለዛው ማህበረሰብ ነውና የተሻለ ጤና፣ የተሻለ አምራች የሆነ ማህበረሰብ ማየት ወይም በኢኮኖሚ ያደገና የበለጸገ ማህበረሰብ ማየት የጋራ ዓላማችን ነው። የሁላችንም የኢንዱስትሪዎችም የተቋማቱም የዩኒቨርሲቲዎችም ትልቁ ጎል መዳረሻ ግባችን ነው የሚባለው ወይም የጋራ ዓላማ የምንለው ጤንነቱ የተጠበቀ፣ በኢኮኖሚው የዳበረ፣ የበለጸገና ራሱን የሚፈልገውን ነገር መጠየቅ የሚችል ጠያቂ ማህበረሰብ መፍጠር ወይም የበቃ ማህበረሰብ መፍጠር፣ እሱን ማየት ነው ትልቁ የጋራ ዓላማችን ነው የሚሆነው። ስለዚህ እሱ ላይ መማር ማስተማሩ ላይ አብረን ሰራን ማለት ኢንዱስትሪ ውስጥ ተቀጥሮ የሚሰራው ሰው፣ አገልግሎት ውስጥ የሚሰጠውን ሰው፣ አምራች ኢንዱስትሪ ውስጥ ገብቶ የሚሰራውን ሰው ብቁ አደረግነው ማለት ለማህበረሰቡ የሚደርሰው አገልግሎትና ምርት ጥራት ያለው ያን ማህበረሰብ በምንጠብቀው ደረጃ ከፍ የሚያደርግ ይሆናል ማለት ነው። እሱን የጋራ ዓላማችን።
የከፍተኛ ትምህርት ተቋማት ከኢንዱስትሪዎች ጋር ትስስር መፍጠራቸው ዘርፈ ብዙ ጥቅም ያስገኛል የሚሉት ባለድርሻ አካላት በተለይ የዩኒቨርሲቲ ተማሪዎችን በቤተ ሙከራ የታገዘ የተግባር እውቀት በማስጨበጥ የተሟላ አገልግሎት መስጠት የሚችሉና ኢንዱስትሪዎችም የሚገጥሟቸውን ችግሮች የመፍታት አቅም ያላቸው ዜጎችን በጋራ ለማፍራት እንደሚያግዝም ይገልጻሉ።
ወሎ ዩኒቨርሲቲ እና የእኛ ተቋም በጋራ እየሰራንበት ያለው ሁኔታ አንዱ እንደተባለው ወሎ ዩኒቨርሲቲ እኛን ተቋም በተግባር ልምምድ አንዱ የሚጠቀምበት ተቋማችን ነው። እንግዲህ ይህን ስናደርግ ያው የጋራ ስምምነት ወስደን ከወሎ ዩኒቨርሲቲ ምን ይጠበቃል፣ ከአማራ ሕብረተሰብ ጤና ኢንስቲትዩት ደሴ ቅርንጫፍ ምን ይጠበቃል የሚለውን discuss አድርገን የጋራ የመግባቢያ ሰነድ ተፈራርመን ነው ወደ ስራ የገባነው። እንግዲህ በሁለት መልኩ የእኛን ተቋም ወሎ ዩኒቨርሲቲ ይጠቀማል። እኛም በተመሳሳይ ከወሎ ዩኒቨርሲቲ ጋር በጋራ እየሰራን ያለ ነው። አንደኛውና የመጀመሪያው እንግዲህ የእኛ ተቋም አንዱ የላቦራቶሪ setup አለን። የላቦራቶሪ አገልግሎትን በሁለት መንገድ ወሎ ዩኒቨርሲቲ የሚያስተምራቸውን ተማሪዎች እየተጠቀመበት ነው ያለው። አንደኛና የመጀመሪያው ያው technically የእኛ ባለሙያዎች እዛ ስላሉ የ lab setup ኡን በመጠቀም ተማሪዎች በአግባቡ የላቦራቶሪ አገልግሎቱን ወይም ደግሞ ከተለያዩ የላቦራቶሪ principle ኦች፣ አሰራሮችና ውጤት አውጥቶ ከማንበብም አንጻር ያለውን technical skill እንዲያዳብሩ፣ በአግባቡ እንዲወስዱ፣ በቀጣይ በስራ ዓለም ሲመደቡ ብቁ ሆነው እንዲወጡ በጋራ እየሰራን ያለንበት ሂደት ነው ያለው። በሁለተኛ ደረጃ የምርምር ማዕከል ነው የኛ ተቋም። ከምርምር አንጻር እንደዚሁ የላቦራቶሪ setup ኡን በመጠቀም የተለያዩ ምርምሮችን እንዲሰሩ በጋራ እየሰራን ያለንበት ነው ያለው። ከዛ በተጨማሪ ሌሎች የጤናና ጤና ነክ ጉዳዮች ላይ ጥናትና ምርምር በጋራ እየሰራን ያለንበት ሂደት ነው ያለው ወሎ ዩኒቨርሲቲ። እኛ ተቋም ሲመጡ አንዱ የላቦራቶሪ setup ኡን መጠቀም ብቻ ሳይሆን እዛ ያሉ ባለሙያዎች technically mentor ያደርጓቸዋል፣ coach ያደርጓቸዋል፣ supervise ያደርጓቸዋል። ስለዚህ ይህን በማድረግ እዛው ባለሙያዎቹ ወይም ደግሞ ለልምምድ የመጡ ወሎ ዩኒቨርሲቲ የሚያሰለጥናቸው ባለሙያዎች በእኛ ባለሙያዎች coach እየተደረጉ፣ እንዳልኩት ድጋፍ እየተደረገላቸው፣ በአግባቡ technically support እየተደረጉ የተሻለ እውቀት፣ በተግባር የተደገፈ እውቀት ይዘው እንዲወጡ ለማድረግ ባለሙያዎቻችን ትብብር እያደረጉ ያሉበት ሂደት ነው ያለው።
ወሎ ዩኒቨርሲቲ የኢንዱስትሪ ዩኒቨርሲቲ ትስስር መፍጠር ከጀመረ በርካታ ዓመታት ሆኖታል። እኛም በተለይ ኮምቦልቻ ቴክኖሎጂ ኢንስቲትዩት ጋራ ያለን ግንኙነት በ MOU በመፈራረም ስራዎችን ከጀመርን ቆይተናል። እንደዚሁም ወርክሾፖችን በማካሄድ የአጠቃላይ የኢንዱስትሪ ዩኒቨርሲቲ ትስስሩን ለማሳለጥ በርካታ ስራዎችን እየሰራን ነው የነበረው። አንደኛው የተማሪዎችን internship ውጤታማ በማድረግ ረገድ የሚሰሩ ስራዎች ናቸው። መጀመሪያ እኛ ስለ ኢንዱስትሪ ባህል አጠቃላይ culture ኡ ምን ይመስላል፣ በተለይ ኢንዱስትሪ ፓርኮች የተቋቋሙበት ዓላማ አንደኛ የስራ እድል ለመፍጠር፣ ሁለተኛ የእውቀት የክህሎትና የቴክኖሎጂ ሽግግር ለማምጣት፣ ሶስተኛ ደግሞ የአገር ውስጥ የሀገርን የውጭ ምንዛሬ ለማሳደግ፣ እነዚህን ሶስት ዓላማዎች ተመስርቶ መሰረት አድርጎ የተቋቋመ ነው ፓርካችን። እና የዩኒቨርሲቲዎችም አንዱ ዓላማ ትስስር የሚያስፈልጋቸው አንደኛ ዩኒቨርሲቲ ላይ የተማሩ ልጆች practical እውቀቱን ከ theory ው ጋር እንዲያገናኙ የሚያደርገው የኛ ዩኒቨርሲቲዎቹ ጋር ያለው ግንኙነታችን ከኢንዱስትሪ ፓርኮች ከሚሰሩ ባለሀብቶች ጋር በመሆኑ እነዚህን በማሳለጥ ረገድ ከፍተኛ የሆነ ሚና አለው። በተለይ በ theory ያገኙትን እውቀት practically አይተው ሰልጥነው ቀጣይ ላይ ራሳቸው graduate አድርገው ሲወጡ የራሳቸውን ስራ ፈጥረው ሌሎችን ቀጥረው እንዲያሰሩ የሚያስችል እውቀት እንዲገበዩ ያድርጋል ማለት ነው። ስለዚህ በ theory ላይ የነበራቸውን ጎደሎ እንዲሞላ በማድረግ ረገድ የኢንዱስትሪ ዩኒቨርሲቲ ትስስሩ በተለይ ለ internship ተማሪዎች በጣም ወሳኝ ነው። የ company ዎች ችግር በዩኒቨርሲቲ ላይ ባለ እውቀትና ክህሎት እንዲፈታ በማድረግ በ externship ትስስሩን እያጠናከርን ነው ያለ ነው። ማህበረሰቡንም ዩኒቨርሲቲዎቹንም በተጨማሪም ደግሞ አካባቢው ላይ ያሉት የኢንዱስትሪ ፓርክ ኩባንያዎች ትስስር እንዲፈጠር በማድረግ ረገድ ወሎ ዩኒቨርሲቲ እየሰራ ያለው ስራ በጣም ጥሩ ነው ብለን እናስባለን። ይህንንም ነገር አጠናክረን እንቀጥላለን።
ትልቁ የወሎ ዩኒቨርሲቲ እንደዚህ ደግሞ የሚመለከታቸው ተቋማት ጋር በጋራ በመስራቱ እንግዲህ በተለይ በጤና አገልግሎቱ በጣም ሰፊ ነው። ጤና ትልቅ issue ነው። ሰው ሕይወት ላይ ነው የሚሰራው። ሰው ሕይወት ላይ የሚሰራ ሰው ደግሞ የበለጠ technically ም እንደዚሁ ደግሞ practically ም ተገንብቶ መውጣት አለበት። ስለዚህ እነዚህ ሁለት ተቋማቶች መተሳሰራቸው የበለጠ በሚኖረው የጤና አገልግሎት አሰጣጥ ላይ ትልቅ ፋይዳ አለው። ስለዚህ ያንንም በማሰብ ነው እንግዲህ ዩኒቨርሲቲውና የእኛ ተቋም እንዲሁም ከሌሎች ተቋማቶች ጋር በጋራ መስራት አለብን ተብሎ ዛሬ ፎረም ወሎ ዩኒቨርሲቲ initiative ን ወስዶ እያደረገ ያለው ስለሚጠቅም ነው።
ወሎ ዩኒቨርሲቲ ከዚህ ቀደም በዙሪያው ከሚገኙ ኢንዱስትሪዎች ጋር ትስስር በመፍጠር ተቋማት ያሉባቸውን ችግሮች መነሻ ያደረጉ ምርምሮችን በማካሄድና ለችግሮችም መፍትሄ በማመላከት የበኩሉን ድርሻ ሲወጣ ቆይቷል።
ሰባት የሆኑ ኢንዱስትሪ ፎረሞችን በማቀናጀት ከፖሊቴክኒክ ጸሐፊ ሆነው ወሎ ዩኒቨርሲቲ ሰብሳቢ ሆነው ከኢንዱስትሪዎች ጋር እየተወያየን ነገሮችን እያቀን የምንሰራበት አግባብ ነበረ። በዚህ አግባብ ውስጥ እንግዲህ internship ን የማሳለጥ፣ externship ን መስራት፣ ኢንዱስትሪ መምህራን ከንድፈ ሀሳብ ያላቸውን ሀሳብ ብቻ ሳይሆን ኢንዱስትሪ ውስጥ ያለውን የተግባር ልምምድንም ማወቅ ስላለባቸው፣ ኢንዱስትሪ ውስጥ ያለውንም ፍላጎት ማወቅ ስላለባቸው ወደ ኢንዱስትሪ በመሄድ የተወሰነ ጊዜ ኢንዱስትሪ ውስጥ ያሳልፋሉ። በዛ ጊዜ እግረ መንገዳቸውን ኢንዱስትሪ ውስጥ ያዩትን የተመለከቱትን ችግሮች በአቅማቸው ሊፈታ የሚችሉትን እየፈቱ የሚቆዩበት አግባብ ነው ማለት ነው። ከዚህ ጋር የተያያዘ በተለያየ ጊዜ በተለያዩ ኢንዱስትሪዎች ውስጥ externship ስራዎች ሲሰሩ ቆይቶ ውጤታማ የሆኑ ኢንዱስትሪ ፕሮጀክቶች ተሰርተዋል። Externship ፕሮጀክቶች ተሰርተዋል። የተረፈ ምርት ማከምና ጥቅም ላይ ማዋል፣ የኢንዱስትሪዎችን የ maintenance በተበላሹ ማሽኖችን የሚጠገኑበትን schedule በማውጣት፣ የኢንዱስትሪዎችን ሙያተኞች በአካል ኢንዱስትሪ ውስጥ ተገኝቶ ማማከር ጉዳዮች፣ እንዴት የሰው ኃይል መምራት ይቻላል፣ እንዴት ኢንዱስትሪ ውስጥ የሚስተዋሉ ችግሮችን መፍታት ይቻላል የሚለው ሳይንሳዊ በሆነ ወርቅ ማማከር ብዙ ችግሮችን በ externship መፍታት ይችላል።
የዩኒቨርሲቲ ኢንዱስትሪ ትስስሩ ተጠናክሮ ከቀጠለ የከፍተኛ ትምህርት ተቋማት የሚያሰለጥኗቸው ዜጎች የንድፈ ሀሳብ እውቀትን ከዩኒቨርሲቲ፣ የተግባር እውቀትን ደግሞ ከኢንዱስትሪዎች ስለሚያገኙ የአምራች ተቋማትን ምርታማነት ለማሳደግ ያግዛልም ተብሏል።
ኢንዱስትሪዎች ሰራተኛ ሲቀጥሩ በተግባር የተሻሉ ግን ደግሞ የንድፈ ሀሳብ እውቀት gap ያለባቸው ሊሆኑ ይችላሉ ሰራተኞቻቸው፣ ወይ ደግሞ በንድፈ ሀሳብ የተሻሉ ሆነው የተግባር ላይ gap ያለባቸው ሊሆኑ ይችላሉ። ይሄ ግን ሁለቱንም side የሚቀርፍ ነው። ሁለቱንም ችግር ይቀርፋል። ልጆቹን እኛ በንድፈ ሀሳብ እናበቃለን፣ በደንብ እናስተምራለን። At the same time ደግሞ ከግማሽ በላይ የሚሆነውን ደግሞ በተግባር ሙያው የሚጠይቀውን skill ይዘው እንዲወጡ ኢንዱስትሪዎች ላይ ይማራሉ። ያ ማለት ኢንዱስትሪዎች ምርታቸው ጥራት ያለው ይሆናል፣ ተቀባይነትን ያገኛሉ። የዩኒቨርሲቲ የተማሩ ሰዎች፣ skill ያላቸው ሰዎች ናቸው እዛ ሄደው engage የሚያደርጉት። ስለዚህ ተቀባይነቱ በማህበረሰቡ ዘንድ በከፍተኛ ትምህርት ተቋም የተማረ ተማሪ የኢንዱስትሪ ሰራተኛ ሲሆንና ከሌላ አካባቢ መጥቶ በ training በአጭር ጊዜ ስልጠና ብቻ እውቀት ያገኘ ሰው የሚሰራው ስራ ተመሳሳይ ነው። ስለዚህ ተቀባይነታቸው ይጨምራል።
ወጪን ከመቆጠብ አንጻር፣ የበቃና ተጨማሪ ስልጠና የማያስፈልገው ተመራቂ ከማውጣት አንጻር፣ የማህበረሰቡን ችግር የሚፈታ፣ የኢንዱስትሪውን ችግር የሚፈታ ምርምር ከመስራት፣ ከነዚህ ከሶስቱ pillar ኦች አንጻር በጣም አስፈላጊና ጠቃሚ የሆነ ፎረም ነው ይሄ የግንኙነታችን። ቴክኖሎጂውና እውቀቱ የደረሰበትን ደረጃ፣ ክህሎቱ የደረሰበትን ደረጃ በተግባር እያዩት ያሉት ኢንዱስትሪ ያሉ ሰዎች ናቸው። ኢንዱስትሪ ያሉ ሰዎች ዩኒቨርሲቲ ጋር አብረው ሰሩ ማለት እነዛን እቃዎች በቀላሉ ወደ ጥቅም ማዋል ይቻላል። የተበላሹ ካሉ በቀላሉ ጥገና አድርጎ ወደ ስራ ማዋል ይቻላል። ዩኒቨርሲቲ ውስጥ አገልግሎት ላይሰጡ የሚችሉ ካሉ ዩኒቨርሲቲው ጋር በጋራ ለመጠቀም ያስችላል። ከኢንዱስትሪዎችም እንደዛው ማለት ነው። ስለዚህ በጋራ ስንሰራ ያለንን የእውቀትና የክህሎት gap ሞልተን ስለምንሄድ resource ኣችንን ወይም ሀብታችንን በቁጠባ መጠቀም ያስችለናል የሚል ሀሳብ አለኝ።
ከዩኒቨርሲቲ የሚወጡ ተማሪዎች ንድፈ ሀሳቡን እውቀት ብቻ ይዘውት ይወጡና መጨረሻ ላይ በሚቀጠሩበት ጊዜ የተግባር ስራውን ለመስራት የሚቸገሩበት ነባራዊ ሁኔታ ነው ያለው። ይሄ ደግሞ ኩባንያዎች ከተቋቋሙበት ዓላማ አንጻር ትርፍ ማግኘትም አንዱ የራሳቸው ዓላማ ቢሆንም ያንን በመራመድ ረገድ ቴክኒክና ሙያ ላይ የሰለጠኑ ተማሪዎች ይበልጡ ነበረ። አሁን ያንን ለመቅረፍ መንግስት አስቦ የ internship ፕሮግራሙን ከኛ ጋር ትስስር መፍጠሩ እነዚህ ልጆች በ theory ያገኙትን ነገር በስራ ልምምድ ባገኙት እውቀት ታግዘው እዛው ላይ የሚቀጠሩ ሰራተኞችም ጭምራሉ። የሚያመርቷቸው ምርቶች በጥራት የተሻሉ እንዲሆኑ አድርጓቸዋል። የሚባክን ምርት ይበዛበት ነበረ። የሚመጣው ግብአት ሙሉ በሙሉ ለምርት የማይውልበት ሁኔታ ነበረ። ስለዚህ እነዚህ ንድፈ ሀሳቡን በአግባቡ ሰልጥነው የመጡት ያንን በማሻሻል ረገድ የሚኖረው አስተዋጽኦ ከፍተኛ ነው። ስለዚህ በዚህ አግባብ የኢንዱስትሪ እና ዩኒቨርሲቲ ትስስሩ አንደኛ ጠቀሜታው የምርትና ምርታማነት እንዲዳብር በማድረግ ነው። ሁለተኛው ደግሞ በንድፈ ሀሳብ ያገኙትን ትምህርት በክህሎት አዳብረው እንዲወጡ በማድረግ ረገድ የሚኖረው ሚና ነው። ሶስተኛው ደግሞ በአመለካከት ያላቸው የተቀጣሪነት አስተሳሰብ ትተው በራሳቸው ስራ ሰርተው እኔም ቀጣሪ መሆን እችላለሁ፣ ይህን ስራ በራሴ ፈጥሬ የራሴን ኢንተርፕራይዝ መስርቼ እያመረትኩኝ ኤክስፖርት እያደረግኩኝ እኔም ቀጣሪ መሆን እችላለሁ የሚል የአእምሮ ዝግጁነት እንዲያዳብሩ አድርጎ የሚያስወጣ በመሆኑ በጣም ጥሩ ነው።
ኢንዱስትሪውም ከዩኒቨርሲቲ የሚፈልገው demand አለ።
ኢንዱስትሪው ከዩኒቨርሲቲ የሚፈልገው qualified የሆነ የሰው ኃይል ነው። ስለዚህ ይህን ለማድረግ supportive የሆነ environment ኢንዱስትሪ ላይ መፈጠር አለበት ማለት ነው። ከ graduation በኋላ ቀጥታ ገብተው factory ላይ መስራት እንዲችሉ ቀድሞ ልምምድ ማድረግ ይጠበቃል። ይሄ ሲሆን ደግሞ ኢንዱስትሪው ምርታማነቱ ይጨምራል። ይሄ አንዱ ጠቀሜታ ነው። በሁለተኛ ደረጃ ይሄ እንደ national ግዴታ መታየት አለበት። ያሉንን ተማሪዎች በጋራ ሆኖ ማብቃት፣ ችግራቸውን መለየት ይሄ የሀገርም ጉዳይ ነው። ኢንዱስትሪውም ቀጣይነት የሆነ ትርፋማነት የሚኖረው እነዚህ ላይ መስራት ሲቻል ነው ማለት ነው። ስለዚህ ይሄንን በኢንዱስትሪዎች በኩልም ግንዛቤ ፈጠራ የሚያስፈልገው፣ ይህም በተደጋጋሚ ውይይት የሚያስፈልገው፣ ይሄን የምናደርገው ዩኒቨርሲቲውን ተጠቃሚ ለማድረግ ብቻ ሳይሆን መጨረሻ ላይ የመጨረሻው at the end of the day ዋናው ተጠቃሚ ኢንዱስትሪው ጭምር መሆኑን በመረዳት ለዚህ ስኬት በጋራ መስራት መተባበር ያስፈልጋል።
የዩኒቨርሲቲ ኢንዱስትሪ ትስስሩን አጠናክሮ ለማስቀጠል ዘርፈ ብዙ ተግባራት እንደሚከናወኑም ተገልጸዋል።
ከዚህ በኋላ የዩኒቨርሲቲና ኢንዱስትሪ ትስስር ተግባር ትምህርትን ለመስጠት አስፈላጊ ስለሆነ ዩኒቨርሲቲ ኢንዱስትሪ ትስስርን አጠናክሮ የሚቀጥልበት ሁኔታ ይኖራል ማለት ነው። ወሎ ዩኒቨርሲቲ ይህንን ሊረዳ የሚችል በአገር አቀፍ ደረጃ የታወጀ አዋጅ አለ። አዋጅ ቁጥር 1298 2015 በሕዝብ ተወካዮች ምክር ቤት የወጣው የከፍተኛ ትምህርት ተቋማት፣ ቴክኒክና የሙያ ስልጠና ተቋማት፣ ምርምር ተቋማትና ኢንዱስትሪ ትስስር አዋጅ ነው ተብሎ የሚጠራው። ይህ አዋጅ ያስቀመጣቸው ጉዳዮች አሉ። ካስቀመጣቸው ጉዳዮች ውስጥ ዩኒቨርሲቲ በዚህ ትስስር ማዕቀፍ ውስጥ ምን መስራት አለበት፣ ኢንዱስትሪ ምን መስራት አለበት፣ ትምህርት ሚኒስቴር ምን መስራት፣ እያንዳንዱ ስራ ድርሻ ባለቤት ምን ማከናወን እንዳለበት በዝርዝር ያስቀመጠበት ሁኔታ አለ ነው። አንደኛ ዩኒቨርሲቲው እንግዲህ ማድረግ ያለበት ምንድን ነው? ይህን proclamation፣ ይህንን አዋጅ በደንብ ተገንዝቦ አስገንዝቦ ኢንዱስትሪዎችንም አጋር ተቋማትንም አስገንዝቦ የጋራ እቅድ የጋራ መግባባት ላይ መድረስ ያስፈልጋል ማለት ነው። አዋጁ በሚያስቀምጥ መልኩ አማካሪ ምክር ቤት ይቋቋማል ነው። ስለዚህ ከኢንዱስትሪ፣ ከቴክኒክና ሙያ ትምህርት ተቋማት፣ ከዩኒቨርሲቲና ከመንግስት ከፍተኛ ባለስልጣናት የተወጣጣ የኢንዱስትሪ ዩኒቨርሲቲ linkage ትስስር ምክር ቤት ይቋቋማል። ይህ ምክር ቤት ዩኒቨርሲቲውን ሆነ ዩኒቨርሲቲውን ቦርድ ዩኒቨርሲቲውን ከጠቅላላ ዩኒቨርሲቲ ወደ applied science ዩኒቨርሲቲ እንዴት መሸጋገር አለበት የሚለውን የማማከር ድርሻ ይኖረዋል ነው።
ወሎ ዩኒቨርሲቲ ከጠቅላላ ዩኒቨርሲቲ ወደ ተግባር ዩኒቨርሲቲ ለመሸጋገር የሚያደርገው ጥረት እንዲሳካ ባለድርሻ አካላት የበኩላቸውን ሚና እንዲወጡም ጥሪ ቀርቧል።
የተለያዩ stakeholder ኦች ዘርፈ ብዙ በሆነ መንገድ የተለያየ ድርሻ መወጣት ይጠበቃል። ከመንግስትም በኩል የሚጠበቅ ድጋፍና አለ። እንግዲህ ዩኒቨርሲቲዎችን applied ስናደርግ ተማሪዎች practical የሆኑ ነገሮች እንዲያውቁ ሲባል ከዚህ በፊት የነበሩ lab ኦቻችንን በአዲስ መልክ ማደራጀት፣ ትክክለኛ የ practice center እንዲሆን ማድረግ ይጠበቃል። ይሄ budget intensive ነው የሚሆነው፣ በቀላሉ የሚታይ አይደለም። ስለዚህ ከመንግስት በኩል አንዱ የሚጠበቀው በተለይ እንደዚህ አይነት ዩኒቨርሲቲዎችን በበጀትም ጭምር መደገፍ፣ infrastructure ኣቸውን ኦዲት እንዲያደርጉ፣ በዛ መሰረት ደግሞ ከተልኳቸው አንጻር እንዲያደራጁ ይሄ የትምህርት ሚኒስቴርም የገንዘብ ሚኒስቴርም የተለያዩ የመንግስት የባለድርሻ አካላት role ይጠይቃል። ከኢንዱስትሪም side ቅድም እንዳልኩ ነው፣ በተደጋጋሚ እንደገለጽኩት ይሄ አንዱ የመንግስት የለውጥ የሪፎርም አጀንዳ መሆኑን ተረድቶ፣ ከዛም በዘለለ ደግሞ ተጠቃሚነቱ ለኢንዱስትሪውም መሆኑን ተረድቶ ከነሱ በኩል supportive የሆኑ environment እና በመናበብ መስራት ይጠይቃል። የተለያዩ ባለድርሻ አካላትም አሁን የትስስር አደረጃጀቶች በመንግስት በተለያየ መንገድ እየመጡ ነው ያለው። ስለዚህ ይሄ ውጤታማ እንዲሆን የ legal framework ም እንዲኖረው ጭምር፣ ይሄን legal framework በዚህ legal framework ውስጥ ኃላፊነቱን የማይወጣም ሴክተር ካለ አስገዳጅ ነገር እንዲኖር የተለያዩ አካላት stakeholder ድርሻ ያስፈልጋል ብዬ ነው የማስበው። ይሄ የተጀመረው ሪፎርም ወደዚህ አይነት ነገር መግባት ጊዜ የሚፈጅ ነው። በዩኒቨርሲቲ ብቻ የሚወጣ አይደለም፣ በኢንዱስትሪ ብቻ የሚወጣ አይደለም። የተለያዩ የመንግስት አካላትን የጋራ ርብርብ እና ድርሻ የሚጠይቅ አካል ነው።
የተከበራችሁ ተመልካቾቻችን፣ የዩኒቨርሲቲ ኢንዱስትሪ ትስስር ላይ ትኩረቱን ያደረገው የዛሬው የማህደር ወሎ ፕሮግራማችን የተከታተላችሁትን ይመስል ነበር። ፕሮግራሙን በማዘጋጀት አሊመር፣ በማስተዋወቁ በኩል ተመስገን አሰፋ አብረናችሁ ቆይታ አድርገናል። ስለተከታተላችሁ እናመሰግናለን። በያላችሁበት ጤና ይስጥልን።